ከሚዲያው ዓለም።
ከሚዲያው ከሚዲያው ዓለም።
ሰላም ጤና ይስጥልኝ ውድ የጎ ቴሌቪዥን አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ ከሚዲያው ዓለም የተሰኘው ፕሮግራማችን ነው ጊዜውና ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል። ፕሮግራሙን አዘጋጅቼ ወደ እናንተ የማደርሰው እኔ ሳራ አባተና ከመላው የስቱዲዮ ባለሙያዎቻችን ጋር በጋራ በመሆን ነው። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። በኢትዮጵያ የሙዚቃ ዓለም ብዙ ታዋቂና ታላላቅ ሰዎች አሉ። ከእነዚያም መካከል ቬሮኒካ አዳነ በአሁኑ ወቅት ከሴት እንስት ጠንካራና ድምፀ መረዋ አቀንቃኞች ቀዳሚውን ስፍራ ይዛ ህዝቡን እያዝናናች ትገኛለች። በ1988 ዓ.ም በመዲናችን አዲስ አበባ በአራዶቹ ሰፈር ካሳንቺስ ተወለደች። ሁላችንም እንደምናውቀው ቬሮኒካ የእውቁ አዝማሪና የባህል አቀንቃኝ አዝማሪ አዳነ ተካ ልጅ ናት። አባቷ አዳነ ተካ በባህል ሙዚቃ ተጫዋችነቱ በህዝቡ ዘንድ ተወዳጅነትን ያተረፈ ሲሆን በመጀመሪያ ከእህቱ ማለፊያ ተካ ጋር በመሆን ጉብል በሀገራችን የተሰኘ ቆንጆ ሙዚቃ ለህዝቡ ተጫወቱ። ከዚያም የኮረም ኮርፊያ፣ አቢሲኒያና ሌሎች በርካታ ስራዎችን በመስራት በዓለም አቀፍ ደረጃ ኢትዮጵያን ወክሎ ትልቅ ስራ ሰርቷል። ምንም እንኳን አዝማሪ ቢሆንም ልጆቹ ግን ይህንን ስራ እንዲሰሩ አይፈልግም ነበር። ለዚህም ምክንያቱ ሴት ልጅ መማር አለባት፣ ሁሉም ነገር በእውቀት መደገፍ አለበት ብሎ ስለሚያምን እንጂ ስራው ንቆት እንዳልሆነ ይናገራል።
ትምህርት የተደገፈ ይሁን ነው እንጂ ነው የምልህ እንጂ ሙያውን ጠልቼው አይደለም። ደስ ብሎኛል፣ እግዚአብሔር ይመስገን ራሴንም ተክቻለሁ።
ይህ ጠንካራና ጀግና አባት ልጆቹን እንደ እናትና እንደ አባት ከታናሽ እህቷ ፍሬ ህይወት አዳነ ጋር ምንም ነገር ሳይጎድልባቸው በፍቅር በልዩ እንክብካቤ ያሳድጓቸዋል። በትምህርቷ ከአንደኛ እስከ ስድስተኛ ክፍል በውጤቷ ጎበዝ ያልነበረችው ቬሮኒካ ስድስተኛ ክፍል ደግማ ወደ ማይክ ካርፔት ትምህርት ቤት ተዘዋውራ አባቷ ከ1 እስከ 3 ከወጣሽ የፈለግሽውን ነገር አደርግልሻለሁ ሲላት ዶናት አብዝታ የምትወደው ቬሮኒካ 30 ዶናት እንዲገዛላት ቃል አስገብታ ከዚያም ለ30 ዶናት ብላ ትምህርቷ ላይ ጎብዛና ታታሪ ሆና ሶስተኛ ወጣች። ሽልማቷንም ተቀብላ የትምህርት ጉብዝናዋን ይዛ መንገዷን ወደ መቀሌ ዩኒቨርሲቲ አቀናች። ከዚያም በጋዜጠኝነት ትምህርት ከፍተኛ ውጤት አምጥታ ልትመረቅ ችላለች። በተመረቀችበት የጋዜጠኝነት ሙያ ዲሲቲ ኢንተርቴይንመንት ለአንድ ዓመት በ3500 ብር ተቀጥራ ሰርታለች። በዚህም ወቅት ሀገራችን ኢትዮጵያ ለመጀመሪያ ጊዜ ሳተላይት ያመነጠቀችበት ጊዜ ስለነበረ የኢትዮጵያ ሕዝብ ዘምራ 50 ሺህ ብር ተከፍሏታል። በዚያም ጊዜ ብሩ ብዙ ስለሆነብኝ ምን እንደማደርግበት ስላላወቅኩኝ ለአባቴ ወስጄ ሰጠሁት ብላለች።
ሰላም ጤና ይስጥልኝ፣ እንደምን ሰነበታችሁ? ይህ በዲሲቲ ኢንተርቴይንመንት የሚቀርብላችሁ የመጀመሪያ ፕሮግራማችን ነው።
በ13 ዓመቷ የዘርፌ ከበደን ሃይማኖታዊ በመዘመር አቀንቃኝነት እንደጀመረች ትናገራለች። ምንም ዘፋኝ ብሆን አንድ ቀን ለአምላኬ ለእግዚአብሔር የምዘምርበት ጊዜ ይመጣል ስትል በአንዱ ቃለ መጠይቋ ላይ ተናግራለች። የመቀሌ ዩኒቨርሲቲ ተማሪ በነበረችበት ጊዜ በኢንስታግራም ላይ የተለያዩ cover ሙዚቃዎችን መስራት ትጀምራለች። በዚህም ወቅት የአንድ ታዋቂ ሴት ድምፃዊት ሙዚቃ cover ሰርቼ ነበረ። ከዚያም ከምሽቱ 5 ሰዓት ደውላ የእሷን ስራ በመስራቴ ተናዳ መባል የሌለባቸውን ቃላቶች ተናግራ ሰበረችኝ። እናም ሌሊቱን ሙሉ ሳለቅስ አደርኩኝ። ዛሬ እዚህ ደረጃ ደርሼ ስታይ ምን ልትል እንደምትችል አላውቅም ብላለች። በሌላ በኩል ደግሞ አንጋፋው ተወዳጅ ሙዚቀኛ ማዲንጎ አፈወርቅ በጣም ጎበዝ፣ ቆንጆ ድምጽ አለሽ፣ በርቺ፣ ትልቅ ደረጃ ትደርሻለሽ ብሏት እንደነበረ ትናገራለች። ወጣም ወረደም ሰው የዘራውን ያጭዳልና እነዚህ የ cover ስራዎቿ እየተወደዱላትና ከፍተኛ ተቀባይነትን እያገኘች መጣች። ከህዝቡ ጋር በደንብ ያስተዋወቃትም ሰማይ ሲላወስ የሚለው የሙዚቀኛ ተሾመ ምትኩ ዘፈን በወንድ ድምጽ አስመስላ በመጫወቷ ነበር።
ሰማይ ሲላወስ ደመና ሲነፍስ።
ዘፋኝ መሆን የሚያወቅኩት በማክሰኞው ቀን ነበር ያለችው ቬሮኒካ ተው
አንተ ሰው፣ ኧረ አንተ ሰው፣ ኧረ አንተዬ።
አበባዬ፣
አበባ አበባ አበባዬ፣ አበባ አበባ አበባዬ።
ጥፍጥ አለኝ፣
ማር አለውይ ከከንፈር ጥፍጥ አለኝ ንግግር።
ኩርፊያና
አያመል አይ ኩርፊያ።
እናነይ
እናናይ በለኝ፣ እናናይ በለኝ፣ መቼም ታውቃለህ ሰው እንደሌለኝ፣ እናናይ በለኝ።
ነጠላ ዜማዎችን ራሷ ፕሮዲውሰር ሆና ለህዝብ አድርሳለች። በዚህም ህዝቡ ጋር ከፍተኛ አድናቆትንና ተወዳጅነትን አትርፋለች። 3 ዓመታት ያህልም በሳምንት 2 ወይም 3 ቀናት ክለብ ሰርታ የታዳሚውን ዓይንና ልቦና መቆጣጠር ችላለች። ከአድናቂዎቿም በርካታ ትልልቅ ስጦታዎች ተረክባለች።
በተለያዩ የውጭ ሀገራትም በዲሲ፣ ዳላስ፣ አትላንታና ሌሎች ብዙ ሀገራት እየተዘዋወረች ለተወዳጅ አድማጮቿ ተወዳጅ ሙዚቃዎችን አቅርባለች። ይሆን ወይ ባይመጥንህ መልኬ፣ ውሎ አድሮ ወይ ያነሰብህ ልኬ፣ ስትገፋኝ ያልታየህ መውደዴ፣ ንገረኝ ወረት ይሆን እንዴ፣ ደስታዬ በመጣበት ሄደ፣ ላይኖቼም እንባ ተፈረደ ስትል
ሆኖ ባይመጥን መልኬ ውሎ አድሮ ያንሰብህ ልኬ።
ከፍቅር አጋሯ ጋር በተለያዩበት ወቅት ከባድ ስቃይና ሀዘን አስተናግዳለች። ከዚያም በአንዱ interview ዋ ላይ ከዚህ በኋላ ፍቅረኛ የሚባል ነገር አልፈልግም፣ ባልም አላገባም ስትል የተናገረች ቢሆንም ነገር ግን ያ አባባሌ አለመብሰሌ እንጂ አገባለው፣ ነገር ግን ሚዲያ ላይ አላወጣውም፣ ሁሉም ነገር ደበቅ ሲል ውበት አለው ብላለች። ደረቷ ላይ ያለው ንቅሳቷ ብዙ ሰዎች ብዙ ነገር ቢያወሩበትም እሷ ግን ንቅሳቱ በመስታወት ሳየው ብርታትን ይሰጠኛል ብላለች። Never a failure, always a lesson ይላል። በህይወት የሚገጥም ፈተና መማሪያ እንጂ ወድቆ መቅሪያ እንዳልሆነ ትናገራለች። ለዚህም ንቅሳቷ በህይወቷ የኖረችው እየኖረችውም ያለው እውነታ ነው። እንደ አብነትም ለማንሳት ያህል በአንድ ወቅት አባቷ በፖለቲካ ምክንያት ቤቱ ፈርሷል። የመኪና አደጋ አጋጥሞታል። ብዙ ጊዜ በጤና ምክንያት surgery አድርጋለች። 3 ሚሊዮን የሚያክል ግብር አባቷ ላይ ተጥሎበታል። በዚህም ምክንያት ምሽት ቤቱን ለመዝጋት ተገዷል። ከዚያም ቤተሰቧን ለማስተዳደር ኃላፊነትን የተረከበችው ገና በወጣትነቷ ነው። ኃላፊነትን በአግባቡ ተወጥታ አሁን ራሷ ጥራ ግራ ባመጣችው ገንዘብ ለአባቷ ቤት ገዝታለች። ለእህቷም ሜካፕ ቤት ከፍታላታለች። ኃላፊነትን መወጣት ከሷ በደንብ እንማራለን። ማንኛውም ሰው የራሱ ብዙ ፈተናና ችግር አለበት። ነገር ግን ለነዛ ሁሉ ፈተናና ችግር ጠንክረን ከሰራን የስኬት ማማ ላይ እንደርሳለን። ቬሮኒካ ለአባቷና ለቤተሰቧ ያላት ፍቅር ከፍተኛ ነው። ለአባቷ ያላት ፍቅር ወደር የለሽ በመሆኑ በተለያዩ መድረኮች እናትም አባትም ሆኖ ነው ያሳደገኝ ስትል እንባ ይቀድማታል። ድምፃዊት ቬሮኒካ ከ4 ወራት በፊት በሚዲያ ኤሌክትሮኒክስ brand ambassador ሆና ተሹማለች። ሚዲያ ኤሌክትሮኒክስ በ1968 በቻይና ውስጥ የተመሰረተ ሲሆን ከ200 በላይ ለሚሆኑ ሀገሮች ምርቶችን ይልካል። ከዓለም ደግሞ አንደኛ የቤት እቃዎች አምራች ድርጅት ነው። ታዲያ ለዚህ ትልቅ ድርጅት ትወኪናለች፣ ትመጥኝናለች ብላችሁ ስለመረጣችሁኝ ከልቤ አመሰግናለሁ ብላ በኢንስታግራም እና በዩቲዩብ ድረገጿ ገልጻለች። መልካም የስራ ዘመን እንዲሆንልሽ ምኞታችን ነው። ለዛሬ ይዘንላችሁ የመጣነው ይህንን ይመስል ነበረ። ሳምንት በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ድረስ ቸር እንሰንብት። ከሚዲያው ዓለም።